እንደገና ወደ ስልጣን ለመመለስ ሌላ 27 ዓመት ሀገሪቱን ለመግዛት በለመዱት መንገድ ሙከራ አደረጉ። ብዙ ሰራዊት አሰለፉ፣ ከመሳሪያ አስገቡ። በሱዳን በኩል በቀይ ባህር በኩልም መሳሪያ አስገብተዋል። ለ2 ዓመት ያህል ዝግጅት አደረጉ። ምሽጎች ቆፈሩ። ዋጃ ድረስ እየመጡ ይቆፍሩ ነበር። የመጨረሻ ቀብራቸው ነው የቀረው እንጂ እንደ ፖለቲካዊ ኃይል፣ እንደ ድርጅት ያንሰራራሉ፣ ይንቀሳቀሳሉ ብሎ ማሰብ አይቻልም። ለህወሓት አመራር በስብስብም ለምኛቸዋለሁ። በ group መድረክ ላይ፣ ስብሰባ ላይ መቀሌ ሄጄ በግል ስለምንተዋወቅ በግልም አናግሬያቸዋለሁ። የት ሀገር ነው የሀገር መከላከያ ኃይል የሚመታው? አሁንም ሲመታ ሳይወድ ወደ ጦርነት ገባ። ይህ መንግስት ችግሩን በሰላም ለመፍታት በመጣሩ ነው የተመታው።
አቶ ስብሐትም እንግዲህ እንደ እርስዎ የድርጅቱ ሊቀመንበር የነበሩ ደግሞ በካቴና ታስረው ሲመጡ ሲያዩዋቸው እንደው ምን ተሰማዎት? እንደው በዛች moment እንደው እርስዎ ያንን ሲያዩ።
ቤተ ሙከራ ነው፣ የማፈኛ ቤተ ሙከራ ነው የትግራይ ህዝብ። በዚህ ጉዳይ ላይ የኤርትራ መንግስት ሰራዊቱን አስገብቶ ተባብረዋል። ማሳሰቢያዬም ለአቶ ኢሳያስ አፈወርቂ ሰራዊታቸውን ዲሲፕሊን እንዲያደርጉ፣ የሰው ንብረት እንዳይገዛ፣ የክልል ንብረት እንዳይነካ፣ የትግሬዎች ንብረት እንዲያደርጉ ለማሳሰብ እወዳለሁ።
ህወሓት የሰሜን እዝ ላይ ጥቃት ከፈጸመ በኋላ እንግዲህ እንደሚያውቁት ጦርነት ተከስቷል። ከዛ በኋላ እንግዲህ የህወሓት ኃይል ተመቷል እና እንደው እርስዎ ግምት ነበረዎት በዛ ደረጃ ህወሓት እንግዲህ በሰሜን እዝ ላይ ጥቃት ከፍቶ እንዲህ አይነት ጦርነት ይከሰታል የሚል እንደው ግምት ነበሮት እርስዎ?
አዎ፣ ግምት ነበረኝ። ለምንድን ነው? የህወሓት አመራር በህዝብ ድጋፍ አይደለም የቆመው፣ በጉልበት ነው። በመሳሪያ፣ በስለላ፣ በማይረቡ ተልካሻ ጉዳዮች ነው የተንጠለጠለው። ስለዚህ ተጠያቂነትም ይፈራል። ለ27 ዓመት ሙሉ በመላ ኢትዮጵያ፣ 3 ዓመት ደግሞ በትግራይ ጨምረህ 30 ዓመት ማለት ነው፣ በትግራይ ሙስናን ሲያስፋፋ፣ ስርቆት፣ ሌብነት እንደ ሙያ ተደርጎ የተወሰደበት ስርዓት ነበረ። ይሄ ስልጣን ላይ ለመቆየት የሚያደርገው ጉዞ ነበረ። ሀገራችን ምንም አልተንቀሳቀሰችም በዚህ ጉዳይ ላይ። ይሄ ችግር እንደሚፈጥርበት ይገነዘባል። ስለሆነም ውሎ አድሮ ህዝቡ እንደሚነሳበትና ችግር እንደሚፈጥርበት ህዝቡ ይገነዘበዋል፣ ይገነዘበው ነበረ። ህዝቡም ተነሳ፣ እንዳየነው በነቂስ ተነሳ፣ አስገደዳቸው፣ ከስልጣናቸው እንዲወገዱ አስገደዳቸው። ይሄ አዲሱ ለውጥም መጣ። ምንድን ነው ያደረጉት? መቀሌ ሄደው መሸጉ። እዛ ሆነው እንደገና ወደ ስልጣን ለመመለስ ሌላ 27 ዓመት ሀገሪቱን ለመግዛት በለመዱት መንገድ ሙከራ አደረጉ። ብዙ ሰራዊት አሰለፉ፣ ከመሳሪያ አስገቡ። በሱዳን በኩል በቀይ ባህር በኩልም መሳሪያ አስገብተዋል በድብቅ። ለ2 ዓመት ያህል ዝግጅት አደረጉ። ምሽጎች ቆፈሩ። ዋጃ ድረስ እየመጡ ይቆፍሩ ነበር። ቆቦ አካባቢ መዓት ጉድጓድ ቆፍረዋል፣ ምሽጎች ቆፍረዋል። የነዳጅ ክምችት አድርገዋል። ስለዚህ ዓላማቸው ወደ ስልጣን ለመመለስ ነበር። ከዛ የከፋ ደግሞ በየክልሉ የነሱ ተላላኪዎችን በማደራጀት ከኦነግ ሸኔ ጀምሮ ሌሎችም በየአካባቢው በአፋርም፣ በጋምቤላም፣ በቤንሻንጉልም የነሱ ተላላኪዎች የሆኑ አደራጅተው ሀገሪቱን ለማተራመስና እነሱ ተመልሰው ወደ ስልጣን ጉብ ለማለት አቅደው ነበር። ይሄ ሙከራ በምን ተከሰተ? በጦር ኃይሉ ላይ፣ በመከላከያ ኃይላችን ላይ እርምጃ በመውሰድ ነው የጀመሩት። እነሱ በእነሱ ዓላማ ሲያወሩት እንደነበረ መብረቃዊ የሆነ ጥቃት ፈጽመናል፣ እንግዲህ የሚመልሰን የለም ምናምን ማለትም ተደምጧል። እንደዚህ ሲሉ በራሳቸው አንደበት ተደምጧል። ያ ሁሉ ግን ተገለበጠ። እነሱ የጀመሩት ጦርነት እነሱን የሚያቃጥል፣ እነሱን የሚበላ ሆነ። ስለዚህ አሁን በቁልቁለት እየወረዱ ናቸው ያሉት፣ እየጠፉ ነው ያሉ። እስካሁን ድረስ ብዙ የነሱ መሪዎች እጃቸው ሰጥተዋል። የነሱ የነበረው ስርዓት ፈርሰዋል፣ ከከተሞች ተወግደዋል። ግን አንዳንድ የነሱ ቅሪቶች በየዱሩ፣ በየገደሉ፣ በየጣሻው የተበታተኑ አሉ። ይህ ደግሞ ህዝቡ ራሱ እየለቀመ ያመጣቸዋል። ምክንያቱም 27 ዓመት ሙሉ የከፈለው ፍዳ በእነሱ ምክንያት ያውቀዋል። በደንብ አድርጎ ጠንቅቆ ያውቀዋል። በፍርሃት ተሸብቦ ነበር እስካሁን ድረስ። እና አሁን የመጨረሻ ቀብራቸው ነው የቀረው እንጂ እንደ ፖለቲካዊ ኃይል፣ እንደ ድርጅት ያንሰራራሉ፣ ይንቀሳቀሳሉ ብሎ ማሰብ አይቻልም።
እንደው ዶክተር፣ እዚህ ጋር ለምሳሌ አሁን እንግዲህ 2 ዓመት ሙሉ ህወሓት ለጦርነት ዝግጅት ሲያደርግ፣ እንደዚሁ ነዳጅ ሲያሰባስብ፣ ሲቀብር፣ ከፍተኛ የሆነ የጦር መሳሪያ ክምችት ሲያደርግ፣ ምሽግ ሲቆፍር እና የተለያዩ ስራዎች ለጦርነት ዝግጅት ሲያደርግ፣ እንደው የማዕከላዊ መንግስት በዚህ ደረጃ አሁን ራሱን ካዘጋጀ ኃይል ጋራ ወደ ጦርነት ከመግባት ገና ይሄ ነገር ማቹር ሳያደርግ መቀልበስ አይቻልም ወይ? በቀላል መስዋዕትነት እንደው ለምን እንደው ዘገየ ተብሎ ይታሰባል ነው በእርስዎ እይታ?
አዎ፣ ልክ ነህ። ጥያቄ የሚጠቁመው ለምን ቀደም ብሎ እርምጃ አልተወሰደም የሚለው ነው። ነገር ግን ወደ ጦር ይሄ መንግስት ሁሉ ነገር በሰላም ለመፍታት ቆርጦ የተነሳ ነበረ። በሰላም ለመፍታት ቆርጦ የተነሳ መሆኑ የሚያሳየህ ያደረጋቸው ሙከራዎች ናቸው። እንደዚህ እየቆፈሩ እየታየ እየታወቀ ዝም ነው ያላቸው። ተው፣ አይበጅም ይሄ ነገር፣ በሰላም እንፍታው ብሎ ስንት ሽማግሌ ነው የተላከው? የሰላም ሽማግሌዎች፣ የሃይማኖት መሪዎች፣ አትሌቶች፣ ሙዚቀኞች ሳይቀሩ ሂደዋል። እኔ ራሴም ሂጄ ለምኛቸዋለሁ። ለህወሓት አመራር በስብስብም ለምኛቸዋለሁ። በ group መድረክ ላይ፣ ስብሰባ ላይ መቀሌ ሄጄ በግል ስለምንተዋወቅ በግልም አናግሬያቸዋለሁ፣ ለምኛቸዋለሁ። ይህ አያዋጣም፣ ከእንግዲህ ወዲህ የህዝቡን ውሳኔ እየተቀበልን በዲሞክራሲያዊ መንገድ እንቀጥል፣ ያለፈው አልፈዋል ብዬ ቃል በቃል ያለፈው አልፈዋል፣ ከእንግዲህ የህዝብ ውሳኔ እየተቀበልን እንጓዝ ብዬ እኔም ለምኛቸዋለሁ። ስለዚህ ይሄ መንግስት የሰላም ጉዞ፣ የውይይት ጉዞ፣ የሀሳብ ልዕልና ነው አገርን የሚያሻግር የሚል ጽኑ እምነት ስላለው ወደዚህ ወደ ጦርነቱ ለመግባት አልፈለገም ነበር። አሁንም ተገዶ ነው የገባው። ሲመታ የት ሀገር ነው የሀገር መከላከያ ኃይል የሚመታው? አሁንም ሲመታ ሳይወድ ወደ ጦርነት ገባ። ደግሞ አመታቱ በጣም ቆሻሻ ነበረ። ውስጥ የነበሩ ብዙ የትግራይ ሰራዊት እነሱን እንዲወጡ ገፋፍተው ገፋፍተው ሁሉም ሊያስወጡ አልቻሉም። Of course ብዙዎቹን አውጥተው በእነሱ እንዲመቱ ነው ሰራዊትን ያደረጉት። ይህ በጣም ቆሻሻ የሆነ ስራ ነው የተሰራው እና ይሄ በእውነቱ በሀገር ክህደት የሚያስጠይቅ ጥያቄ ነው የተፈጸመው። ስለዚህ ባጭሩ ለመመለስ ግን የመንግስት ችግሩን በሰላም ለመፍታት በመጣሩ ነው የተመታው። እና ጥያቄ ባጭሩ ለመመለስ የሄደበት መንገድ ጥሩ ነበረ፣ ግን በአንድ እጅ አይጨበጨብም። በአንድ እጅ ስለማይጨበጨብ የግድ ወደ ጦርነት መግባት ግድ ሆነ። ወደ ጦርነት ሲገባም በፓርላማና በፌዴራል ምክር ቤት፣ በፌዴሬሽን ምክር ቤት የተላለፉ ውሳኔዎች ሁሉ አመላካች ናቸው። የተደረገው ሙከራ ማለት ነው። ስለዚህ እነሱ ህገ መንግስቱን ጣሱ፣ የፌዴሬሽን ምክር ቤት ውሳኔዎችን ጣሱ፣ የምርጫ ቦርድ ማሳሰቢያዎችን ወደ ጎን ጣሉ፣ የራሳቸው ምርጫ አድርገው እንገነጠላለን እስከ ማለት ደረሱ። እስከዛ ድረስ የሚሄድ ኃይል እንግዲህ ምንም ማድረግ አይቻልም። በጦር ካልሆነ፣ በጦር ከመጣ በጦር መመለስ ነው።
ጥሩ ዶክተር፣ እንግዲህ እርስዎ የህወሓት ሊቀመንበር ነበሩ። አቶ ስብሐት ነጋም እንደዚሁ የህወሓት ሊቀመንበር ነበሩ። እርስዎ እንግዲህ በሀሳብ ተለይተው ያው ወደ ውጭ ሄዱ። አቶ ስብሐት ደግሞ እስከ መጨረሻው ቀጥለው እንግዲህ እጃቸው ላይ ካቴና ገብቶ እንዳያቸው ከዝንጀሮ ጉድጓድ ውስጥ ወጥተው እንግዲህ ወደ አዲስ አበባ እንዲጓጓዙ ተደረገና እንደው ያንን ወደኋላ ሄዳችሁ አብራችሁ የነበራችሁበትን ጊዜና ከዛም በኋላ እርስዎ እንዳሉ ደግሞ አሁን እንግዲህ ትግራይ ድረስ ሄደው ጦርነት እንዳይነሳ እንዳይከፈትም ምክር ሰጥተው ከዛ በኋላ እንግዲህ ከጦርነቱ በኋላ አንዳንዶቹም ያው ሞቱ። አቶ ስብሐትም እንግዲህ እንደ እርስዎ የድርጅቱ ሊቀመንበር የነበሩ ደግሞ በካቴና ታስረው ሲመጡ ሲያዩዋቸው እንደው ምን ተሰማዎት? እንደው በዛች moment እንደው እርስዎ ያንን ሲያዩ?
መቼም ስብሐት ያደረሰው ጥፋት ይገባኛል፣ አውቀዋለሁ አንድ ባንድ። ነገር ግን አሁን ካቴና ገብቶበት እስር ቤት ነው ያለው። ስለዚህ በዛ ላይ ብዙ ማውራቱ ምን በወደቀ ዛፍ ምሳር መጨመር ነው፣ ትርጉም የለውም። የወደቀ ዛፍ ምን ታደርገዋለህ? ወድቀዋል፣ ወድቀዋል። ስለዚህ በዛ ላይ ብዙ መተቸት ትርጉም ያለው ሆኖ አይሰማኝም። ያው ወደ ህግ ይቀርባል፣ ህግ ይወስንበታል።
አይ እኔ እንደው ትችቱ ሳይሆን እንደው በዛች moment እርስዎ ያንን ጉዳይ ሲያዩ እንደው ምን ተሰማዎት? እንደው ስሜትዎት ምን ነበር ለማለት ያለው?
ስሜቴ ብዙ ጥፋት ያጠፋ ሰው መያዝ አለበት፣ መያዙ ትክክል ነው ነው ያልኩት። ይሄ ነው እንግዲህ።
ጥሩ። ሌላ እንግዲህ አሁን ከጦርነቱ በኋላ በተለይ የትግራይ ያለው የዚህ ጉዳትን በተመለከተ የ infrastructure የመሰረተ ልማት እንደዚሁ ደግሞ አሁን የህዝቡ ስደት ይሄን በተመለከተ በተለያዩ አቅጣጫዎች የሚወጡ ሪፖርቶች አሉ አሁን በብዛት። እና ይሄን በተመለከተ እርስዎ ያንን እነዛን ሪፖርቶች እያዩዋቸው ነው ወይ? እርስዎስ ከጦርነቱ በኋላ ወደ ትግራይ ሄደው ነበረ ወይ?
በቅርቡ አልሄድኩም። ከጦርነቱ በፊት ነበር እዛ የነበርኩት። አሁን ከጦርነቱ በኋላ ትንሽ ስራ ስለበዛ በዚህ የህዳሴ ግድብ አለ፣ በዚህ የፖለቲካው ጉዳይ አለ፣ ሌሎች ስራዎችም አሉ። በዚህ በድንበርና ማንነት ኮሚሽን ጉዳይ አለ፣ ሌሎች ስራዎችም አሉ። በቅርቡ ደግሞ በዚህ በሚዲያ በኩል አንዳንድ ስራዎች ኃላፊነት ተሰጥቶኛል። ስለዚህ ጭንቅንቅ ያለ ጊዜ ነበረ ከጦርነቱ በኋላ ማለት ነው፣ እኔን በተመለከተ ስለሆነ የጊዜ እጥረት ነበረ እና እኔ ባልሄድም የኔ ጓደኞች፣ የትግል ጓዶች እዛ አሉ። ምክትል ሊቀመንበሩ እዛ ነው ያለው። ሌሎች ኃላፊዎችም የህዝብ ግንኙነቱ፣ የጸጥታው፣ የፋይናንሱ፣ የህዝብ ድርጅቱ ሁሉም እዛ ነው ያሉት። ስለዚህ እኔ ባልሄድም ጓዶቼ እዛ ስላሉ ያው እየተናበብን እየሰራን ነው ያለ ነው። ጊዜ ካገኘሁ ደግሞ ለመሄድ ተዘጋጅቻለሁ። የጊዜ ጉዳይ ነው እንጂ በቅርቡ ለመሄድ ሀሳብ አለኝ።
እንደው ከሚደርሱት ሪፖርቶች ከጓዶቻችሁ ከእናንተ እና እንደዚሁ ደግሞ በተለያየ ሚዲያዎች ላይ የሚወጡት አሉ የሪፖርቶች አንጻር አሁን ከጦርነቱ በኋላ በትግራይ ሕዝብ ላይ የደረሰውን ጉዳት በተመለከተ እንደው እርስዎ እንዴት ምን ይላሉ?
በጣም ያሳዝናል። በህዝቡ ላይ እየደረሰ ያለው ችግር አእምሮ ላለው ሰው፣ አእምሮ ላለው ኢትዮጵያዊ በጣም አሳዛኝ ነው። ይሄ ህዝብ መከራ ነው የበዛበት። ድሮ በጦርነት ጸረ ደርግ ተብሎ ጦርነት እሱ ነበር፣ ህዝቡ ነበር የተሸከመው። ከዛም ህወሓት ኢህአዴግ ስልጣን ሲይዝ ጭቆናው፣ አፈናው እሱ ነው የተሸከመው። ሁሉም ኢትዮጵያዊ ተሸክሞታል። ግን በባሰ መንገድ ደግሞ ከእጃችን ማምለጥ የለበትም ይሄ ህዝብ በሚል ተወጥሮ ነበር። በሴፍቲኔት በ5 ለ1 ቤተ ሙከራ ነው፣ ይሄ ማፈኛ ቤተ ሙከራ ነው የትግራይ ህዝብ። ኢትዮጵያ ውስጥ ያንሰራራው አፈና እዛ ተሞክሮ ነው ወደዚህ የሚመጣው። በኑሮው በህይወቱ ላይም ከባድ ጫና ነበረ። እስካሁን ድረስ በምግብ ለስራ ሴፍቲኔት የሚሉት የምጽዋት እህል ማለት ነው። በዛ ነበር የሚኖረው። ምንም አይነት እድገት የለም። ምንም አይነት መሻሻል የለም። ሰዎች ያወራሉ። የጥቂቶቹ ዊስኪ መጠጣትና ፎቅ መስራት እያዩ የትግራይ ህዝብ እንደደላው አድርገው የሚያቀርቡ፣ አጭር የሚያስቡ፣ ትንሽ ካፍንጫቸው ራቅ አድርገው የሚያስቡ ሰዎች የሚንጫጩ እንሰማለን። ግን ምንም ማድረግ አይቻልም። እና ህዝቡ አሁን በዛ ላይ አሁን ደግሞ ጦርነቱ ሲመጣ የባሰ ድከት ነው የገባው። የሚበላ የሚቀመስም የለም። በእርዳታ የነበረው መግባት አልቻለም ማለት ነው። ከእርዳታ የምንወጣበት ስትራቴጂ አልነበራቸውም። በእርዳታ መኖር ማለት ዘላለም በእርዳታ ቀጣይ እርዳታ መኖር ማለት ነው። ራስህን ችለህ ከእርዳታ መውጣት አለብህ በምንም መንገድ። ይሄ ነገር የህወሓት አመራሮች አላስተጋቡ። ለዚህ የሚሆን ፖሊሲ፣ ለዚህ የሚሆን አርቆ ሀሳቢነት አልተፈጠረባቸውም። ስስታሞች ናቸው። ለራሳቸው ብቻ ነበር የሚኖሩት፣ የሚያብጡት፣ ለዘመዶቻቸው ምናምን። እና ይሄ ማሳያም ነው። አሁን ጦርነቱ ስንት ቀን ነው የወሰደው? ጥቂት ቀናት ናቸው። ችግር ውስጥ ነው የገባው። የተቀመጠ እህል የለውም። ቢኖር ኖሮ እንደዚህ ወደ ረሃብ አይገባም ነበር። ያም ሆኖ ይሄ መንግስት፣ የለውጥ መንግስት ይህን ችግር ተመልክቶ በአፋጣኝ እርዳታዎች እያቀላጠፈ ነው ያለው። በእርግጥ እንቅፋት ይፈጥራሉ። አሁንም በየጫካው ተበትነው እርዳታው እንዳይሄድ፣ የፈራረሱ መንገዶች ይሁኑ የኤሌክትሪክ ፖሎች እንዳይሰሩ እንቅፋት እየፈጠሩ ነው። ያም ሆኖ ግን ይሄ የለውጥ መንግስት አፋጣኝ እርዳታ እያደረገ ነው ያለው። በበለጠ ደግሞ እንዲሰራ እኛም የኛ አባላትም እዛ ተገኝቶ እየተባበሩ ነው ያሉት።
ሌላ እጅግ አነጋጋሪ የሆነው ጉዳይ ደግሞ እንግዲህ ከዚህ ከጦርነቱ ጋር በተያያዘ የኤርትራ ጦር ወደ ትግራይ ገብቷል የሚል ነገር ነው እና የአሜሪካ ተሰናባቹ አምባሳደርም ማይክል ሬይነር እንደዚሁ ማሳሰቢያ ሰጥተዋል። የ State Department ም የኤርትራ ጦር በአስቸኳይ እንዲወጣ ማሳሰቢያ የሰጠበት ሁኔታ አለ። አራቱ አምባሳደሮች እንደዚሁ የቀድሞ የአሜሪካ ለጠቅላይ ሚኒስትር አብይ አህመድ ደብዳቤ ጽፈዋል። በተለያዩ አቅጣጫዎች የሚወጡ መረጃዎች አሉና ከትግራይም አካባቢ ያሉ ሰዎች እንደዚሁ የኤርትራ ጦር እዛ ውስጥ አለ የሚሉት ነገር አለ። እናንተ እስቲ ምን ትላላችሁ በዚህ ጉዳይ እርስዎስ ዶክተር?
እኛ በዚህ ጉዳይ ላይ መግለጫ አውጥተናል። መግለጫም እየሰጠን ነው። የመግለጫው ኮፒም ልንሰጣቸው እንችላለን። አሁን ምንድነው የኤርትራ ኃይል ገብቷል። ገብቶ የህወሓት ሴራ ለማክሸፍ፣ ሴራው ቅድም እንደጠቀስኩልህ ወደ ግብፅና ወደ ሱዳንም የሚዘረጋ ሴራ ነው ያለው። በዚህ ጉዳይ ላይ የኤርትራ መንግስት ሰራዊቱን አስገብቶ ተባብረዋል። ይሄ የሚመሰገን ስራ ነው። ይሁን እንጂ ሰራዊቱ ግን ዲስፕሊን አላደረገውም፣ ስነ ስርዓት አላስያዘውም። ልክ እንደ የኢትዮጵያ መከላከያ ኃይል ዲስፕሊን እንዳልሆነ ይዘርፋል፣ የሰው ንብረት ይነጥቃል፣ ያበላሻል፣ የክልሉ ንብረትም አፍርሶ ይወስዳል። ይሄ ህዝቡን በጣም ሌላ ተጨማሪ ችግር ነው የፈጠረው። በችግሩ ላይ ችግር ነው የፈጠረበት። ይሄ በምንም መለኪያ ተቀባይነት የለውም። እንዳውም እኔ በአንድ ሚዲያ ለአቶ ኢሳያስ አፈወርቅም የጦር ኃይሉ መሪ ስለሆኑ፣ አዛዥ ስለሆኑ ይህን ነገር እንዲቆይ እንዲቆም ማሳሰቢያ አድምጫለሁ። አሁንም በዚህ ሚዲያ ማሳሰቢያዬን ለአቶ ኢሳያስ አፈወርቂ ሰራዊታቸውን disciplined እንዲያደርጉ፣ የሰው ንብረት እንዳይነካ፣ የክልል ንብረት እንዳይነካ፣ የትግሬዎች ንብረት እንዳይነካ እንዲያደርጉ ለማሳሰብ እወዳለሁ።
እንደው ዶክተር ካነሳን አይቀር ከዚሁ ጋር በተያያዘ ለምሳሌ ሁለት ሀገሮች፣ ሶስት ሀገሮች የ defense pact ወይም ስምምነት ይኖራቸዋል። እንግዲህ በጋራ ከተጠቃን በጋራ ምላሽ እንሰጣለን የሚል እንደ ኔቶ አይነት፣ ሌሎችም የተለያዩ እንደ GCC አይነት፣ አሁን እዚህ የመካከለኛው ምስራቅ አይነት አሉና ነገር ግን በአንድ ሀገር ጉዳይ ላይ፣ በውስጡ ጉዳይ በተነሳ ጉዳይ ላይ የእከሌ ተባበሪኝ ተብሎ በአንድ ላይ ሀገር ውስጥ የሌላ ሀገር ኃይል መግባት አለበት ወይ እንደው በእርስዎ እይታ?
አዎ፣ ስምምነት ካለ መግባት ይቻላል። ምንድን ነው የኢትዮጵያ ጦር እኮ ኮንጎ ገብቷል፣ ኮሪያ ገብቷል፣ ሶማሊያ ገብቷል። ሌላም ስምምነት ካለ ልትገባ ትችላለህ። የኤርትራ ጦርም እዚህ ከዚህ መንግስት ጋር ስምምነት አድርጎ መግባት ይቻላል። የኢትዮጵያ ኃይልም ወደ ኤርትራ መግባት ይችላል። ወደ ሌላ አካባቢ መግባት ይችላል። ስምምነት ይሄ ስምምነትህ ነው የሚወስነው። አስፈላጊ ሆኖ ሲገኝ መተባበር የትም አገር ያለ ነው። አሜሪካ ኢራቅ ይገባል፣ ኩዌት ይገባል፣ ሌላ ቬትናምም ገብቶ ነበር። ስለዚህ ይሄ የሚወስነው በሀገሮች መካከል ያለው ስምምነት ነው። ስለዚህ አዲስ ነገር አይደለም።
ምንድነው አሁን በብዛት እየተነሳ ያለው ከአንድ ሀገር ሉዓላዊነት ጋር በተያያዘ የሌላ ሀገር ጦር እንዴት ዝም ብሎ ይገባል የሚል ነው። ለምሳሌ አሁን አንዳንድ የነገሩኝ ቦታዎች ላይ የ peacekeeping የዚህ በተባበሩት መንግስታት ወይም በተለያየ አካል እንዲሰማራ ተደርጎ ጦሩ እንዲገባ የሚደረግበት ሁኔታ ነው። ለምሳሌ እና አሜሪካንም ስንመለከት ብዙዎቹ አሁን ከራሳቸው ሉዓላዊነት ጋር በተያያዘ ወረራ ተፈጽሞብናል፣ የሽብር እንትን ተደርጎብናል የሚል አይነት የአፍጋኒስታን ከዚህ ከ September 11 ጋር በተያያዘ ምናምን ነው። እና ከዚህ አንጻር ነው፣ ከኢትዮጵያ ሉዓላዊነት አንጻር የሌላ ሀገር ጦር መጥቶ በሌላ ሀገር ውስጥ ገብቶ በዛ ሀገር ውስጥ ደግሞ እንደገና የንብረትና የሀብት ዘረፋም ጭምር፣ የሰው ግድያና እንደውም እስከ ይሄ ምንድን ነው እስከ አስገድዶ መድፈር ድረስ የሚሄዱ disciplined ያልሆኑ ነገሮች ሁሉ ተፈጽመዋል የሚባሉ ነገሮች ስላሉ ነው።
አዎ፣ ሉዓላዊነት ተደፈረ ማለት የምትችለው ያለ ሉዓላዊው መንግስት ፈቃድ ከገባ ነው። በዚህ ይዘት ግን የኤርትራ ኃይል የገባው ያለ ፈቃድ አይደለም። ያለው መንግስት ፈቅዶለት ነው የገባው። አሁን እያየን ያለ ነው ፈቅዶለት ለገባው ዓላማ በተጨማሪ በህዝባችን ላይ የሚያደርሰው ግፍ ትክክል አይደለም ነው እያልን ያለ ነው። እሱ ነው የሚኮነነው እንጂ በፈቃድ ነው የገባው። ሁለቱ መንግስታት፣ የኤርትራና የትግራይ መንግስታት፣ ጦርነቱን ድሮ ህወሓት ኢህአዴግ የፈጠረው ጦርነት እና በህዝቡ መካከል የፈጠረው መለያየት እሱን አሽረው ጥሩ ስምምነት ፈጥረዋል። በሁለቱ ወንድማማች እና እህትማማች ህዝቦች መካከል ፍቅር መስርተው በአንድ ተቃቅፎ ሲለቃቀሱ አይተናል። ስለዚህ ይሄ ነገር የሚመሰገን ስራ ነው። በዚህ ደረጃ ትብብር ነበራቸው። አሁንም ትብብር እያሳዩ ነው ያሉት። ግን ከትብብሩ በላይ ሂደው የህዝብን ንብረት መውረር፣ መዝረፍ ምን አመጣው? ይህ ተገቢ አይደለም እያልን ነው ያለነው።
እንግዲህ አሁን ከዚህ በኋላ በሚሆነው ነገር ላይ መልሶ ትግራይን ለማልማት በሚካሄደው ሂደት ላይ እንደው ምን ያህል cost የሚያደርግ ነገር አለ? ምን ያህል ወጪ ይጠይቃል? እንደው በዚህ ዙሪያ።
አዎ፣ በጣም costly ነው። በጣም ውድ ነው። ምክንያቱም ቅድም እንዳነሳሁልህ የትግራይ ህዝብ በጣም የተበደለ ህዝብ ነው። ምናልባት ከመላው ኢትዮጵያ ህዝብ የባሰ ችግር የደረሰበት፣ ጊዜ የለንም እንጂ ወደ ታሪክ ተመልሰህም የኢትዮጵያ በር ሆኖ ማንም ጠላት በዛ በር እየገባ፣ ቱርክ በለው፣ ጣሊያን በለው፣ እንግሊዝ በለው፣ ግብፅ በለው፣ በዛ በር እየገባ ነበር አገራችንን ሲደፍሩ የነበሩ። ለዚህ በር ሆኖ፣ በር ጠባቂ ሆኖ ሲዋጋ የነበረ ህዝብ ነው። ሰው ብቻ አይደለም የሚዋጋው፣ እዛ መሬቱም ይዋጋል፣ ይቃጠላል፣ ይነዳል። እንስሳቱም ክምሩ፣ የእህል ክምሩም ይቃጠላል፣ ይነዳል። ነዷል ይሄ ህዝብ እና ይህ እስካሁንም በዚህ ሁኔታ ነው ያለው የትግራይ ህዝብ። ይህንን መገንዘብና ለዚህ ህዝብ ሊታዘንለት፣ እርዳታ ሊደረግበት፣ ትብብር ሊደረግበት የሚያስፈልግ ህዝብ ነው። በእውነቱ ለኢትዮጵያ የምናስብ ከሆነ በዚህ መልክ ማየት ያለብን ይመስለኛል።
ሌላ ከኤርትራም ውጭ ህወሓት ሲለው የነበረው የሶማሊያ ጦርም ነበረ። UAE ም እንደዚሁ የኢትዮጵያ መንግስት በድሮን አግዛለች የሚል ነገር አለና ይህን ነገር እናንተ አረጋግጣችኋል?
ጥያቄው አልገባኝም።
የህወሓት በጦርነቱ ወቅት የተባበሩት አረብ ኤሚሬትም እንደዚሁ በድሮን የኢትዮጵያ መንግስት አግዟል። በተመሳሳይ መልኩ ደግሞ የሶማሊያ ጦርም እንደዚሁ እንደ ኤርትራ ከኢትዮጵያ መንግስት ጎን ሆኖ ተሰልፎ የተዋጋበት ሁኔታም አለ የሚል መረጃዎችን ሲለቅ ነበር ህወሓት በተደጋጋሚ በጦርነቱ ወቅትና ከኤርትራ ውጭ የሌላ ሀገርን ጣልቃ ገብነት እናንተ አረጋግጣችኋል?
አይ፣ እኔ ባለኝ መረጃ ከኤርትራ ኃይል ባሻገር የተባበረ ያገዘ አገር ወይም መንግስት የሚል አላውቅም፣ የለም።
ጥሩ። ሌላ ደግሞ እንግዲህ አሁን የህወሓት አመራሮች ዶክተር ደብረጽዮን እንደዚህ አይነት መልዕክት አስተላለፉ ምናምን የተባሉ በትዊተር በተለያዩ የሚለቀቁ ነገሮች አሉና አሁን በተለይ ጌታቸው ረዳ፣ አቶ ጌታቸው አሰፋ እንደዚሁ ደግሞ ዶክተር ደብረጽዮን ስላልተያዙ በእነሱ ዙሪያ የተለያዩ ነገሮች አሉና መንግስት እንደዚህ አይነት ድምጾች እንዲጠፉ ለማድረግ ምናልባት ወይ ትክክለኛ ድምፅ ነው ወይም ትክክለኛ አይደለም እሱ እንደተጠበቀ ሆኖ እስከ መጨረሻ ያሉትን አመራሮች የመያዝ ሂደት ላይ ምን አይነት ጥረት ቢያደርግ ይመከራል? እንደው በእርስዎ በኩል ዶክተር።
Of course መንግስት አካባቢውን ሰላም እንዲሰፍን ጥረት እያደረገ ነው። ግን ጥረቱ የእሱ እንትን አለ፣ የእሱ እርምጃ አለ፣ የመንግስት እርምጃ መቼ፣ የት፣ በምን ሁኔታ እርምጃ መውሰድ እንዳለበት መንግስት ነው የሚያውቀው። ፕላን አድርጎ የመከላከያ ኃይሉን ይሁን የፌዴራል ፖሊሱን እያንቀሳቀሰ ያለው። ስለዚህ እኛ ዝርዝሩን ለማወቅ አንችልም። እነሱ ግን of course ብዙ ወሬ ያወራሉ፣ ግን የፌስቡክ ወሬ ነው። ይሄ የ social media ፌስቡክ ምናምን አይነት ወሬ ደግሞ ዝም ብሎ ማንም እየወጣ ስሜቱን የሚለቀልቅበት እንጂ ተጨባጭ ወሬ ነው ማለት አይቻልም። እዛ ላይ ጊዜ ማጥፋትም አያስፈልግም።
ጥሩ፣ እንግዲህ እና የእርስዎ ፓርቲ እንደ ልቡ ለመንቀሳቀስ በጣም የተቸገረበት ሁኔታ ነበር በትግራይ ህወሓት እዛ በነበረበት ጊዜ። አሁን ህወሓት የለም። እንግዲህ በቀጣይ ምርጫ ይካሄዳል። በትግራይ ምርጫ ሲካሄድ እናንተ ህዝባዊ መሰረታችሁን እዛ ለማስፋት፣ በህዝቡ ተቀባይነትን ለማግኘት፣ ተወዳዳሪ ፓርቲ ሆናችሁ ጠንክራችሁ ለመውጣት ምን እየሰራችሁ ነው ካሁኑ?
ብዙ እንቅስቃሴ እያደረግን ነው ያለ ነው። ቅድም እንደጠቀስኩልህ የኛ አብዛኛዎቹ አባሎቻችን፣ የአመራር አባሎች ትግራይ ውስጥ ነው ያሉት። ከጊዜያዊ መከላከያ፣ ማነው ጊዜያዊ አስተዳደር ጋር ተባብረው እየሰሩ ነው። እጅና ጓንት ሆነው እየሰሩ ነው ያሉት። ህዝቡን ለማረጋጋት፣ እርዳታውን ለማቀላጠፍ፣ ስርዓት ለማስያዝ እንደዚህ የመሳሰሉ ተሰማርተው እየሰሩ ነው ያሉት። አስተዋጽኦ እያደረጉ ናቸው ያሉት። እግረ መንገዳቸውም ህዝቡን እያደራጁ ነው ያሉት። በእርግጥ አሁን አንገብጋቢው ጥያቄ የህዝቡ መረጋጋት፣ የህዝቡ እርዳታ ማግኘት፣ መልሶ ማቋቋም ስራ ነው ትልቁ ስራ አሁን። ስለዚህ ትኩረታችን እዛ ላይ ነው ያለው። ስለ ህዝቡን ለምርጫ ማዘጋጀት ምናምን ቀስ ብለን እንደርስበታለን ብለን የህዝቡን ህይወት ማዳንና ማረጋጋት ነው ትኩረት ሰጠን እየተንቀሳቀስን ያለ ነው። በዚህ ላይ ደግሞ ጥሩ እንቅስቃሴ እያደረግን ነው።
ጥሩ፣ እንግዲህ የመጨረሻ መልእክት አለ የሚሉ ካለ እድሉ ልስጥዎት ዶክተር።
እሺ፣ የመጨረሻ መልእክቴ አንደኛ ለትግራይ ህዝብ ነው። የትግራይ ህዝብ ብዙ መከራ ያሳለፈ ህዝብ እንደሆነ እናውቃለን፣ በደንብ አድርገን እናውቃለን። ስለዚህ የዚህ መከራ ምንጩ ደግሞ የህወሓት አመራር ነው። የህወሓት አመራር በማናለኝበት እንደፈለገው ለራሱ ቡድናዊ ጥቅም፣ የመደብ ጥቅም ሲል ህዝቡን ችግር ውስጥ ከቶታል፣ አፍኖታል። ስለ መብቱ እንዳይናገር አግዶታል። አሁን ድህነት ላይ ያለው ህዝባችን በህወሓት አመራር ምክንያት ነው። ጦርነት ውስጥ የገባውና ስቃይ ውስጥ ያለው በህወሓት አመራር ምክንያት ነው። ሻዕቢያም ይሁን ሌሎች ኃይሎች ሊገቡ የተገደዱበት እነሱ በፈጠሩት ቀውስ ነው። በመከላከያ ኃይላችን፣ በሀገሪቱ መከላከያ ኃይላችንም ጦርነት የጀመሩት እነሱ ናቸው። የህወሓት አመራር ነው ጦርነቱ የጀመረው እንጂ ይሄ የለውጥ መንግስት ሰላም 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 ሲል እንዳውም እነሱ እስኪያብጡ ድረስ ነበር ዝም ያላቸው። ለሰላም ያደረገው ጥረት ነው። ስለዚህ እንደ ወራሪ ኃይል አድርገው ነው ለህዝቡ የሚነግሩት። ውሸት ነው ይሄ። ይሄ ውሸት መሆኑ ተገንዝበው ከለውጡ መንግስት ለውጥ ለፍትህ፣ ለውጥ ለነጻነት፣ ለውጥ ለእድገት ያለውን መንግስት ደግፎ ከመከላከያ ኃይሉ ጋር እየተባበረ እነዚህ የችግር ምንጭ የሆነው የህወሓት አመራር እጁ እንዲሰጥ፣ ወደ ህግ እንዲቀርብ መተባበር አለበት። በዚህ ሂደትም መላው የኢትዮጵያ ህዝብ ይህንን ህዝብ እንዲታደገው፣ እንዲተባበረው፣ ባረባ ባልረባ ስለ መሬት፣ ስለ ድንበር፣ ስለ ምናምን አሁን የሚነሱ ጥያቄዎች አሉ። እነዚህ ረጋ ብለን በሰላም በተረጋጋ ሁኔታ በህግ በፍትሃዊ ስርዓት ሊፈቱ የሚችሉ ጭቅጭቆችን ትቶ፣ አንዳንድ ይታያሉ በዚህ በራያ በወልቃይት አካባቢ፣ ትቶ አንድ ሀገራዊ ራዕይ እንድናዳብር ለዚህ ህዝብ መርዳት አለበት። ለዚህ ህዝብ መርዳት ማለት ለኢትዮጵያ መርዳት ማለት ነው። ሀገራዊ ራዕይ እንዲዳብር፣ አንድነታችን እንዲጠነክር ማድረግ ነው። ጠላቶቻችን ማንበርከክ ማለት ስለሆነ በዚህ ላይ የኢትዮጵያ ህዝብም እንዲተባበር መልእክቴን ለማስተላለፍ እወዳለሁ።